የተወለድኩት በትግራይ ክፍለ ሀገር በተንቤን ኣውራጃ ዓብዪ ዓዲ ከተማ 01 ቀበሌ ልዩ ስሙ ማይለሚን ተብሎ በሚጠራ ቦታ ነው የተወለድኩት። ሕራይ፣ ብትግርኛ ንምብራህ ዝተወለድኩሉ ቦታ ኣብ ክፍለ ሃገር ትግራይ ኣውራጃ ተንቤን ከተማ ዓብዪ ዓዲ ቀበሌ 01 ፍሉይ ሽሙ ማይለሚን ኣብ ዝተባህለ ከባቢ እየ ተወሊደ። ያው ትምህርተይ ዝተምሃርኩሉ እውን ካብ ቀዳማይ ክሳብ ሻድሻይ ዘሎ ኣብ ዓብዪ ዓዲ ቀዳማይ ደረጃ ቤት ትምህርቲ፣ ቀፂሉ ድማ ናብ መቐለ ከይደ ሻብዓይን ሻምናይን ኣብ መሰረተ ትምህርቲ ቤት መቐለ፣ ድሕሪኡ ካብ ታሽዓይ ክሳብ 12 ድማ ኣብ መቐለ ኣፄ ዮሃንስ ካልኣይ ደረጃ ቤት ትምህርቲ ተማሂረ ማለት እዩ። ብቀጥታ የ12ኛ ክፍል መልቀቂያ ፈተና ወይም ማትሪክ ከወሰድኩኝ በኋላ ውጤቴን እንኳን ሳላይ ፈተናውን እንደወሰድኩ በቀጥታ በረሃ ነው የገባሁት። በዛን ጊዜ የሄድኩት ወደ ህወሓት ነው፣ ህዝባዊ ወያነ ሓርነት ትግራይ ማለቴ ነው። ከህወሓት መቀላቀል የፈለኩት በዛን ጊዜ የነበረው ሁኔታ ሁሉም ያውቀዋል። የደርግ ስርዓት በጣም ግፈኛ ስርዓት እንደመሆኑ መጠን ሁሉም የኢትዮጵያ ህዝብ በተለይም ደግሞ በትግራይ ህዝብ ላይ የሚደርስ የነበረውን ፈተና ልቋቋመው ስላልቻልኩኝ እንደ ሌሎቹ ወንድሞቼ በረሃ ወጥቼ ለመታገል ፈለኩኝ። በ1978 ዓመተ ምህረት በቀጥታ በረሃ እንደወጣሁ ከስልጠናው ጎን ለጎን ፐርሰናል ሆኜ እንድሰራ ተመደብኩኝ። ከዛ በኋላ ከ1979 ዓመተ ምህረት ጀምሮ ደግሞ በክፍለ ህዝብ ማለት በአስተዳደር በፕሮፓጋንዳ ስራ ውስጥ ማለት ነው እስከ 80 ዓመተ ምህረት አካባቢ በትግራይ ሰራሁኝ። በኋላ ከ81 እስከ 82 ዓመተ ምህረት ደግሞ በወሎ አካባቢ በተለይ በዚህ በአገው በሚናገሩ አካባቢዎች በሰቆጣ፣ ዝቋላ፣ ሳህላ አካባቢዎች በክፍለ ህዝብ ስራ ሰራሁኝ። ወደ መጨረሻ ደርግ ሊደመሰስ አካባቢ ደግሞ ከክፍለ ህዝብ ስራ ወጥቼ ወደ ቧድ ሰባት ወይም ወደ ስለያ ስራ ተመደብኩኝ። ከደርግ ግልበጣ በኋላ ወይም ከደርግ መደምሰስ በኋላ ያው በስለያ ስራ በሲቪል ስለያ ወይም በሀገር ውስጥ ደህንነት ነው የተመደብኩት። ያው እንደተናገርኩት ደርግ ሊደመሰስ አንድ አመት ሲቀረው ጀምሮ ወደ ስለያ ስራ እንደተቀየርኩ ገልጬ ነበረ። ከዛ በኋላም ከደርግ ድምሰሳ በኋላ በዚህ ስራ ነው የቀጠልኩት ማለት ነው። እና ይህንን ሙያ የስለያ ሙያ ለማሻሻል ተብሎ በቀጥታ ደርግ እንደተደመሰሰ ከ2 ሳምንት በኋላ ወደ ሱዳን አገር የስለያ ትምህርት ለመማር ተላክን። በዛን ጊዜ ተላክን አንድ 20 የምንሆን የህወሓት አባላት ነበርን ማለት ነው። በቀጥታ በዛ ከግንቦት መጨረሻ እስከ ህዳር ወር 84 ዓመተ ምህረት ማለት ነው። የስለያ ትምህርት በሱዳን ካጠናቀቅን በኋላ በቀጥታ በአዲስ አበባ ተመልሼ በአገር ውስጥ ደህንነት በልዩ ጽሕፈት ቤት ዋና መምሪያ ኃላፊ ሆኜ ስሰራ ቆየሁ ማለት ነው። በዚህ ጊዜ ከ1984 ጀምሮ እስከ 1992 ዓመተ ምህረት በዚህ ጽሕፈት ቤት ውስጥ ነው የሰራሁት። ከዚህ በተጨማሪ ግን ማለት ከስለያ ሙያ ውጭ በህወሓት የግል በመስሪያ ቤቱ የመሰረታዊ ድርጅት ጸሐፊ ሆኜም ጎን ለጎን እሰራ ነበር ማለት ነው። በጣም ጥሩ ጥያቄ ነው። ያው መጀመሪያ በህወሓት ስር ስደራጅ የህወሓት ፕሮግራም ማለት ጽሁፉ አምኜበት ነው የገባሁት። ማለት በዛን ጊዜ ደርግ በትግራይ ህዝብ ላይ ያደርሰው የነበረ ግፍ መፍትሄ የሚያገኘው በትጥቅ ትግል መሳተፍ ስችል መሆኑ አምኜበት፣ በኋላ ደግሞ ከደርግ መደምሰስ በኋላ ሊመጣ ይችላል ተብሎ የተቀመጠው ህወሓት በፕሮግራሙ ያሰፈረው ነጥቦች እያንዳንዳቸው አምኜባቸው ነበረ የታገልኩት። በኋላ ግን ደርግ እንደተደመሰሰ በቀጥታ ያ የነበረው ራዕይ ወይም ይተገበራል ተብሎ የተዜመለት ሁሉ ልክ ወያኔ በስልጣን ሲወጣ ሁሉም ነገር ተረሳ። በተለይም ደግሞ እኔ በስለላ ስራ ነበር የምሰራው የነበረ ብያችኋለሁ። በስለላ ስራ ደግሞ ዕለታዊ ኢንፎርሜሽን የሚባል ነገር አያመልጥህም። በየቀኑ በተለያዩ አካባቢዎች ማለት በተለያዩ ክልሎች የምትሰማው የምታየው ጠቅላላ እንቅስቃሴ ወይም ኢንፎርሜሽን ተስፋ አስቆራጭ ነው። የህዝብ መብት ማክበር የሚባል ነገር ተረሳ። የጠየቀ ማንኛውም ዲሞክራሲያዊ ጥያቄ የጠየቀ ግለሰብ ይሁን ህዝብ እንዳለ መጨፍለቅ መጣ። ያ በአጠቃላይ በፕሮግራሙ የሰፈረው የዲሞክራሲያዊ መብቶች በተመለከተ፣ የኢኮኖሚያዊ መብት በተመለከተ በአጠቃላይ ከብዙ መስዋዕትነት ከብዙ መቁሰልና ከተለያዩ ኪሳራዎች በኋላ እናገኘዋለን ብለን ያሰብነው ድል እንዳለ በወያኔ ባለስልጣኖች ስለተቀማ እኔም በዚህ ድርጅት ሆኜ መቀጠል ትንሽ ለህሊናዬ ራሱ ሊያረካኝ ስላልቻለና የታሪክ ተጠያቂ መሆን ስለማልፈልግ የግድ እንደዚህ ሆነህ መቀጠል የማይቻል ስለሆነ ያ ቅን ዓላማን ለማስተግበር ብለው የተሰዉ ወንድሞቻችን ወይም ታጋዮቻችን ደምም ራሱ ልረሳው ስላልቻልኩኝ የቅን ታጋዮቹ መስዋዕትነት ዝም ብሎ አጉል መቅረት የሌለበት መሆኑን ስለማምን ያ የትግራይ ህዝብ እንዳለ የታገለበት በአጠቃላይ የኢትዮጵያ ህዝብ የታገለበት ቅን ዓላማ ከግብ ለማድረስ የግድ እንደ አዲስ ትግል አስፈላጊ መሆኑ አምኜበት እንድታገል ወሰንኩኝ። ጥሩ ነው። መጀመሪያ ነገር ድሮም ቢሆን ደርግ ከመደምሰሱ በፊትም ቢሆን የትግራይ ህዝብ አማራጭ ስላጣ ብቻ ነው እንጂ ወያኔ የሚደግፈው የነበረ ወያኔን ወዶ አይደለም የደገፈው። ብዙ ብዙ ምክንያቶች ማምጣት ይቻላል። ደርግ የሚፈጽመው የነበረ ግፍ ወያኔ የሚፈጽመው ነበር። ልዩነቱ ወያኔ በድብቅ ስለሚያደርግ ደርግ ደግሞ በግልጽ የሚያደርግ ስርዓት ስለነበረ ብቻ ነው። እኔ ብዙ ከራሴ ጀምሮ ብዙ መናገር እችላለሁ። ቤተሰቦቼ አንድ ሁለት ሶስት የሚሆኑ እነ ሶሎሞን ገብረ ሚካኤል የሚባል የአጎቴ ልጅ በወያኔ ተገድሏል። እነ አፍተራሪ ዮሐንስ የሚባል መስፍን ነው ተብሎ ዘመዴ ናቸው፣ እሳቸውም ተገድለዋል። በአጠቃላይ በትግራይ ውስጥ ብዙ ሰዎች በሄዱበት ቀርተዋል። በእስር ተወሰዱ፣ አልተመለሱም፣ ተገደሉ ማለት ነው። በአጠቃላይ ደርግ ግን ምንድን ነው በግልጽ ነው የሚረሽነው የነበረ።
ስለዚህ በእያንዳንዱ የትግራይ ቤት ውስጥ የዚህ አይነት ሁኔታ ያንኳኳል። እስካሁን ጥላቻውም አለ። አማራጭ ስላልነበረ ግን ደርግ ይህ ሁሉ የሚመጣው በደርግ ስላለ ነው የሚል አስተሳሰብ በትግራይ ሕዝብ ዘንድ ስለነበረ የግድ ደርግን መደምሰስ አለብን ወደሚል ሁኔታ ተሄደ ማለት ነው። አንደኛ ይሄ ነው። ሁለተኛ ይሄ አውራጃውነት የሚባል ነገር አለ። ከባቢያውነት ከድሮ ጀምሮ በህወሓት የነበረ ነው። አሻዓ በሚል የሚጠራ ነበር። አክሱም፣ አድዋ፣ ሽሬ ለብቻው፣ ሌላው አውራጃ ደግሞ ለብቻው እየለያየ ማጥቃት የሚባል ከድሮ ጀምሮ ነበረ። እስካሁን ደግሞ አለ። እኔ ራሴ ከህሊና የማይወጣ አሁን በደህንነት መስሪያ ቤት ውስጥ ዘጠኝ መምሪያዎች ነበሩ። ከዘጠኙ ስምንቱ የአድዋ ልጆች ናቸው። አንዱ የተንቤን ልጅ ነው። ስምንቱ እየተደራጁ አንዱን ያጠቃሉ። የትኛው ነው ሀቀኛ፣ የትኛው ነው ውሸት? ይህንን ማጣራት የሚባል ነገር የለም። ሀቅም ይሁን ውሸት እየተደራጀ ቅን ሰዎችን ማጥቃት የሚባል ነገር ወይም መለያየት አለ ማለት ነው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። የትግራይ ህዝብን ጥያቄ ለመመለስ ብለው በየበረሃውና በየሸንተረሩ የሚዋጉ ቅን ታጋዮች፣ በተለይም ደግሞ በአስተሳሰባቸው የላቁ የሚባሉ እንደነ ተክሉ ሐዋዝ የመሰሉ በሳል ሰዎች በስልጣን ይበልጡናል ከሚል በየበረሃው በግልጽ መድፋት ነበር፣ መግደል። ጓደኞቻችን እነ ወዲ ገቲራ የሚባሉ ጀግኖች ታጋዮች ከሰራዊት ፊት ነው የተገደሉት። አሁንም ያ ሁኔታ እስካሁን አለ። ማጥቃት፣ ብዙ ባለስልጣናት ታስረዋል። ሰበቡ በኮራፕሽን በምናምን በምናምን እየተባለ ከመለስ በላይ፣ ከስዩም መስፍን በላይ፣ ከአዜብ መስፍን በላይ በኮራፕሽን የተዘፈቀ የለም። ግን የተለያዩ ምክንያቶች እየፈጠርክ ማጥቃት አለ። ይሄ ራሱ በእኔ ህሊና ቀላል ግምት የምሰጠው አይደለም። በአጠቃላይ ግን ይህንን ግልጽ በግልጽ በስርዓቱ ውስጥ ሆነህ መቃወም አትችልም። ኢትዮጵያ ውስጥ ያለው ህገ መንግስት፣ ህገ መንግስቱ ጥሩ ነው፣ ጽሁፉ ጥሩ ነው፣ በተግባር ግን የለም፣ ዜሮ። ኢትዮጵያ ውስጥ በሰላማዊ መንገድ ተደራጅተህ የትም መድረስ አትችልም። በተለይ ወያኔን ከስልጣን በማውረድ ረገድ ማለት ነው። ምክንያቱም እኔ ራሴ በስለላ ስራ በደህንነት ውስጥ በነበርኩበት ጊዜ ብዙ የማውቀው ነገር ነበረ። መአህድ፣ መላው አማራ ድርጅት ማለት ነው፣ እንዲደራጅ ጥያቄ ያቀረበ፣ ተደራጅ የተባለ ተደራጀ። ግን ለወያኔ ስርዓት የሚያሰጋ ድርጅት ሆኖ ሲገኝ ጊዜ መአህድን ለማጥፋት የተለያየ ሴራ፣ የተለያየ ተንኮል ሲሸረብ ነበር። የወያኔ አባላት በብዛት ወደ ድርጅቱ ውስጥ በማስረግ በድርጅቱ ውስጥ አለመረዳዳት እንዲኖር፣ በድርጅቱ ውስጥ አለመረጋጋት እንዲኖር፣ የድርጅቱ አመራሮችና ተራ አባላት እንዲጋጩ እያደረገ ድርጅቱን መበታተን ስራ ብቻ ሳይሆን አመራሮቹ ያላደረጉት ነገር ሁሉ እየሸረቡ ማስወንጀልና እስከ ሞት ማድረስም ነበር። እኔ በአይኔ ያየሁት አንድ ነገር ነበር። ፕሮፌሰር አስራትን አንድ ጊዜ በዚህ በደብረ ብርሃን በተደረገው እስረኞች የማስፈታት ኦፕሬሽን ተሳትፈዋል ብሎ አስወንጅሎ ከባድ ፍርድ እንዲፈረድባቸው በማሰብ በደህንነት ማለት በሀገር ውስጥ ጉዳይ ሚኒስትር ምክትል ሚኒስትር የነበረው ደብረጽዮን ገብረ ሚካኤል የሚባለው የሰራውን ስራ እኔ ራሴ በአይኔ ያየሁት ነበር። ፕሮፌሰር በዚህ አይነት ህገወጥ ስራ ተሰማርተዋል ብሎ በታይፕ አድርገው ጽፈው ፊርማቸውም የፕሮፌሰር በሌላ ወረቀት የፈረሙት ፊርማ ኮፒ አድርገው አስመስለው በመፈረም እሳቸው ወደ እስር ቤት ከገቡ በኋላ ጽህፈት ቤታቸው የመአህድ ጽህፈት ቤት እንዳለ ዘርፈው ማህተም አምጥተው አትመው በቀጥታ እንደ ማስረጃ ብሎ ለፍርድ ቤት አቀረቡ። ያ ወረቀት እንደ ዶክመንት ተቆጥሮ ፍርድ ቤት ይሄ ጽሁፍ፣ ይሄ ፊርማ፣ ይሄ ማህተም የእርስዎ ነው ብሎ በየነባቸው ማለት ነው። ምንም ባልፈጸሙት ወንጀል በእስር ቤት ተሰቃይተው ለሞት ተዳረጉ። እንዲህ አይነት ሁኔታ እያየ፣ እንዲህ አይነት አሰቃቂ ግፍ እየተፈጸመ እያየ፣ አንተ የታገልክበትን ዓላማ በግልባጩ ሲተገበር እያየህ መኖር እኔ በግሌ ለህሊናዬ በጣም ቁስል ነው የፈጠረብኝ። በታሪክም ተጠያቂ የሚያደርግ፣ እኔ በግሌ ለህሊናዬ በጣም ቁስል ነው የፈጠረብኝ። በታሪክም ተጠያቂ የሚያደርግ ስለሆነ የነበረኝን የግል ሁኔታ ከግምት ሳላስገባ የታገልኩለትን ዓላማ፣ የትግራይ ህዝብም ሆነ የሌላው የኢትዮጵያ ህዝብ የታገለለት ዓላማ ከግብ ለማድረስ የተሰዉ ታጋዮቻችን ወይ ጓዶቻችን አደራ ያሉንን ዓላማ ከግብ እንዲደርስ ዳግም መታገል መረጥኩ። ህወሓት በስልጣን ለመቆየት ለሌላው ህዝብ የሚያደናግረውን ማደናገሪያ በቅኖቹ ኢትዮጵያውያን የትግራይ ተወላጆች ማጋለጥ ስለነበረበት ደግሞ ተደራጅተን ማጋለጣችን ተገቢ ነው። ይሄ ብቻ አይደለም። የትግራይ ህዝብና ሌላው የኢትዮጵያ ህዝብ እስከ መቼውም የማይነጣጠል፣ የትግራይ ህዝብና ወያኔ ደግሞ ለየብቻው እንደሆነ፣ በአሁኑ ሰዓት የትግራይ ህዝብ የታገለለትን ዓላማ ያልተሟላለት፣ በአሁኑ ሰዓት ተጠቃሚዎቹ የህወሓት አመራሮች እንጂ የትግራይ ህዝብ እንዳልሆነ፣ የትግራይ ህዝብ በአጠቃላይ ጭቁን ህዝብ እንደሆነ፣ እንደሌላው ኢትዮጵያዊ የተገፋ ህዝብ እንደሆነ ለሌላው ኢትዮጵያዊ ማሳየት ያለበት። ከዚህ ውጭ የትግራይ ህዝብ ከድሮ ጀምሮ በአንድነቱ በሉዓላዊነቱ የሚያምን፣ ልክ አሁን ወያኔ የፈጠረውን የመከፋፈል ስራ በተለይም ደግሞ በክልል የለያዩ ማጋጨትን የሚቃወም ህዝብ እንደመሆኑ መጠን ደግሞ የመጀመሪያው አኩራፊ የትግራይ ህዝብ ነው። ወያኔ የትግራይ ህዝብን ዓላማ፣ የትግራይ ህዝብ የተሰዋለትን ፍላጎት በመርሳት ለራሱ በስልጣን የሚቆይበትን መንገድ በማመቻቸት ብቻ እየሰራ አደገኛ የሆነ ወንጀል በህዝብ ላይ የፈጸመ ስርዓት ስለሆነ ደግሞ በትግራይ ህዝብ ዘንድ በጣም ከፍተኛ የሆነ ተቃውሞ እያጋጠመው ነው። ተቃውሞም በሰላማዊ ሰልፍ፣ በአንዳንድ ዝም ብሎ ሰላማዊ በሆነ መንገድ ሳይሆን ወሳኝ በሆኑ የትጥቅ ትግል የተሰማራ። እሺ፣ እኔ ለመላው የኢትዮጵያ ህዝብ የማስተላልፈው መልእክት ካለኝ፣ የኢትዮጵያ ህዝብ ከድሮ ጀምሮ ያኛው ብሔር፣ የኛው ብሔር፣ የኛው ክፍለ ሀገር፣ የኛው ክፍለ ሀገር ብሎ ሳይለያይ አንድነቱን አጠናክሮ ወዳጅነቱን ወንድማማችነቱን ጠብቆ በጋራ የኖረ ህዝብ ነው። በአሁኑ ሰዓት ግን የወያኔ ስርዓት በእድሜ በስልጣን ለመቆየት ከማሰብ ህዝብ ለህዝብ እያጋጨ አንደኛው ብሔር በሌላኛው ብሔር፣ አንደኛው ክልል በሌላኛው ክልል እንዲነሳ እያደረገ በህዝቦች ላይ ከፍተኛ የሆነ ብጥብጥ እየፈጠረ ህዝቦች እንዳይተማመኑ እያደረገ ያለ ስርዓት ነው። የትግራይ ህዝብ ግን ለዚህ እንደዚህ አይነት መጥፎ ነገር ለማምጣት የታገለ ህዝብ አይደለም። የትግራይ ህዝብ ፍላጎት የኢትዮጵያ ህዝብ ተከባብሮ በወንድማማችነት፣ በፍትሃዊነት፣ በእኩልነት የተመሰረተች አንዲት ዲሞክራሲያዊ የሆነች ኢትዮጵያ ማምጣትን ነው የሚፈልገው። ስለዚህ ከዚህ አንጻር አሁን እየተደረገ ያለው ትግል ትክክለኛው የትግራይ ህዝብና የኢትዮጵያ ህዝብ ፍላጎት የሚያንጸባርቅ፣ የሀገራችን ሉዓላዊነትና አንድነት ለማስጠበቅ የሚያስችል፣ ጥሩ መተማመን ሊያመጣ የሚችል ፕሮግራም እንደመሆኑ መጠን የኢትዮጵያ ህዝብ የሚፈልገውን ፍላጎት በሙሉ የትግራይ ህዝብ የሚፈልገው ፍላጎት መሆኑ ተማምነን ወያኔ ለመጣል በሚደረገው ትግል የጋራ ክንዳችን አንስተን የተረጋጋች ኢትዮጵያ በመፍጠር ሁላችንም የበኩላችን ድርሻ እንድናበረክት በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ። በተለያዩ ጊዜያት የትግራይ ህዝብ ሆነ ሌላው የኢትዮጵያ ህዝብ በወያኔ ፕሮፓጋንዳ እየተደናገረ አንዳንድ ጊዜ የሚፈጥረው አንዳንድ መሰናክል ጉዳቱን አውቆ ያንን በወያኔ የሚደረገው የፕሮፓጋንዳ ስራ ሙሉ በሙሉ በመጥፋት የኢትዮጵያ ህዝብ በሙሉ በአንድ ልብ ጸረ ወያኔ የሆነው ትግሉን እንዲያጠናክር ደግሜ መልእክቴን ማስተላለፍ እፈልጋለሁ። ደህንነት ነው የተመደብኩት። ያው እንደተናገርኩት ደርግ ሊደመሰስ አንድ ዓመት ሲቀረው ጀምሮ ወደ ስለያ ስራ እንደተቀየርኩ ገልጬ ነበረ። ከዛ በኋላም ከደርግ ድምሰሳ በኋላ በዚህ ስራ ነው የቀጠልኩት ማለት ነው። እና ይህንን ሙያ የስለላ ሙያ ለማሻሻል ተብሎ በቀጥታ ደርግ እንደተደመሰሰ ከ2 ሳምንት በኋላ ወደ ሱዳን አገር የስለላ ትምህርትን ለመማር ተላክን። በዛን ጊዜ ተላክን አንድ 20 የምንሆን የህወሓት አባላት ነበርን ማለት ነው። በቀጥታ በዛ ከግንቦት መጨረሻ እስከ ህዳር ወር 84 ዓመተ ምህረት ማለት ነው። የስለላ ትምህርት በሱዳን ካጠናቀቅን በኋላ በቀጥታ በአዲስ አበባ ተመልሼ በአገር ውስጥ ደህንነት በልዩ ጽሕፈት ቤት ዋና መምሪያ ኃላፊ ሆኜ ስሰራ ቆየሁ ማለት ነው። በዚህ ጊዜ ከ1984 ጀምሮ እስከ 1992 ዓመተ ምህረት በዚህ ጽሕፈት ቤት ውስጥ ነው የሰራሁት። ከዚህ በተጨማሪ ግን ማለት ከስለላ ሙያ ውጭ በህወሓት በመስሪያ ቤቱ የመሰረታዊ ድርጅት ጸሐፊ ሆኜም ጎን ለጎን እሰራ ነበር ማለት ነው። በጣም ጥሩ ጥያቄ ነው። ያው መጀመሪያ በህወሓት ስር ስደራጅ የህወሓት ፕሮግራም ማለት ጽሁፉ አምኜበት ነው የገባሁት። ማለት በዛን ጊዜ ደርግ በትግራይ ህዝብ ላይ ያደርሰው የነበረ ግፍ መፍትሄ የሚያገኘው በትጥቅ ትግል መሳተፍ ስችል መሆኑ አምኜበት፣ በኋላ ደግሞ ከደርግ መደምሰስ በኋላ ሊመጣ ይችላል ተብሎ የተቀመጠው ህወሓት በፕሮግራሙ ያሰፈረው ነጥቦች እያንዳንዳቸው አምኜባቸው ነበረ የታገልኩት። በኋላ ግን ደርግ እንደተደመሰሰ በቀጥታ ያ የነበረው ራዕይ ወይም ይተገበራል ተብሎ የተዜመለት ሁሉ ልክ ወያኔ በስልጣን ሲወጣ ሁሉም ነገር ተረሳ። በተለይም ደግሞ እኔ በስለላ ስራ ነበር የምሰራው የነበረ ብያችኋለሁ። በስለላ ስራ ደግሞ ዕለታዊ ኢንፎርሜሽን የሚባል ነገር አያመልጥህም። በየቀኑ በተለያዩ አካባቢዎች ማለት በተለያዩ ክልሎች የምትሰማው፣ የምታየው ጠቅላላ እንቅስቃሴ ወይም ኢንፎርሜሽን ተስፋ አስቆራጭ ነው። የህዝብ መብት ማክበር የሚባል ነገር ተረሳ። የጠየቀ ማንኛውም ዲሞክራሲያዊ ጥያቄ የጠየቀ ግለሰብ ይሁን ህዝብ እንዳለ መጨፍለቅ መጣ። ያ በአጠቃላይ በፕሮግራሙ የሰፈረው የዲሞክራሲያዊ መብቶች በተመለከተ፣ የኢኮኖሚያዊ መብት በተመለከተ፣ በአጠቃላይ ከብዙ መስዋዕትነት፣ ከብዙ መቁሰልና ከተለያዩ ኪሳራዎች በኋላ እናገኘዋለን ብለን ያሰብነው ድል እንዳለ በወያኔ ባለስልጣኖች ስለተቀማ፣ እኔም በዚህ ድርጅት ሆኜ መቀጠል ትንሽ ለህሊናዬ ራሱ ሊያረካኝ ስላልቻለና የታሪክ ተጠያቂ መሆን ስለማልፈልግ የግድ እንደዚህ ሆነህ መቀጠል የማይቻል ስለሆነ ያ ቅን ዓላማን ለማስተግበር ብለው የተሰዉ ወንድሞቻችን ወይም ታጋዮቻችን ደምም ራሱ ልረሳው ስላልቻልኩኝ የቅን ታጋዮቹ መስዋዕትነት ዝም ብሎ አጉል መቅረት የሌለበት መሆኑን ስለማምን ያ የትግራይ ህዝብ እንዳለ የታገለበት፣ በአጠቃላይ የኢትዮጵያ ህዝብ የታገለበት ቅን ዓላማ ከግብ ለማድረስ የግድ እንደ አዲስ ትግል አስፈላጊ መሆኑ አምኜበት እንድታገል ወሰንኩኝ። ጥሩ ነው። መጀመሪያ ነገር ድሮም ቢሆን ደርግ ከመደምሰሱ በፊትም ቢሆን የትግራይ ህዝብ አማራጭ ስላጣ ብቻ ነው እንጂ ወያኔ የሚደግፈው የነበረ ወያኔን ወዶ አይደለም የደገፈው። ብዙ ብዙ ምክንያቶች ማምጣት ይቻላል። ደርግ የሚፈጽመው የነበረ ግፍ ወያኔ የሚፈጽመው ነበር። ልዩነቱ ወያኔ በድብቅ ስለሚያደርግ፣ ደርግ ደግሞ በግልጽ የሚያደርግ ስርዓት ስለነበረ ብቻ ነው። እኔ ብዙ ከራሴ ጀምሮ ብዙ መናገር እችላለሁ። ቤተሰቦቼ አንድ ሁለት ሶስት የሚሆኑ እነ ሰሎሞን ገብረ ሚካኤል የሚባል የአጎቴ ልጅ በወያኔ ተገድለዋል። እነ አፍተራሪ ዮሐንስ የሚባል መስፍን ነው ተብሎ ዘመዴ ናቸው፣ እሳቸውም ተገድለዋል። በአጠቃላይ በትግራይ ውስጥ ብዙ ሰዎች በሄዱበት ቀርተዋል። በእስር ተወሰዱ፣ አልተመለሱም፣ ተገደሉ ማለት ነው። በአጠቃላይ ደርግ ግን ምንድን ነው በግልጽ ነው የሚረሽነው የነበረ። ስለዚህ ኢትዮጵያ ውስጥ በሰላማዊ መንገድ ተደራጅተህ የትም መድረስ አትችልም። በተለይ ወያኔን ከስልጣን በማውረድ ረገድ ማለት ነው። ምክንያቱም እኔ ራሴ በስለላ ስራ በደህንነት ውስጥ በነበርኩበት ጊዜ ብዙ የማውቀው ነገር ነበረ። መአህድ መላው አማራ ድርጅት ማለት ነው እንዲደራጅ ጥያቄ ያቀረበ፣ ተደራጅ የተባለ ተደራጀ። ግን ለወያኔ ስርዓት የሚያሰጋ ድርጅት ሆኖ ሲገኝ ጊዜ መአህድን ለማጥፋት የተለያየ ሴራ፣ የተለያየ ተንኮል ሲሸረብ ነበር። የወያኔ አባላት በብዛት ወደ ድርጅቱ ውስጥ በማስረግ በድርጅቱ ውስጥ አለመረዳዳት እንዲኖር፣ በድርጅቱ ውስጥ አለመረጋጋት እንዲኖር፣ የድርጅቱ አመራሮችና ተራ አባላት እንዲጋጩ እያደረገ ድርጅቱን መበታተን ስራ ብቻ ሳይሆን አመራሮቹ ያላደረጉት ነገር ሁሉ እየሸረቡ ማስወንጀልና እስከ ሞት ማድረስም ነበር። እኔ በአይኔ ያየሁት አንድ ነገር ነበር። ፕሮፌሰር አስራትን አንድ ጊዜ በዚህ በደብረ ብርሃን በተደረገው እስረኞች የማስፈታት ኦፕሬሽን ተሳትፈዋል ብሎ አስወንጅሎ ከባድ ፍርድ እንዲፈረድባቸው በማሰብ በደህንነት ማለት በሀገር ውስጥ ጉዳይ ሚኒስትር ምክትል ሚኒስትር የነበረው ደብረጽዮን ገብረ ሚካኤል የሚባለው የሰራውን ስራ እኔ ራሴ በአይኔ ያየሁት ነበር። ፕሮፌሰር በዚህ አይነት ህገወጥ ስራ ተሰማርተዋል ብለው በታይፕ አድርገው ጽፈው ፊርማቸውም የፕሮፌሰር በሌላ ወረቀት የፈረሙት ፊርማ ኮፒ አድርገው አስመስለው በመፈረም እሳቸው ወደ እስር ቤት ከገቡ በኋላ ጽህፈት ቤታቸው የመአህድ ጽህፈት ቤት እንዳለ ዘርፈው ማህተም አምጥተው አትመው በቀጥታ እንደ ማስረጃ ብሎ ለፍርድ ቤት አቀረቡ። ያ ወረቀት እንደ ዶክሜንት ተቆጥሮ ፍርድ ቤት ይሄ ጽሁፍ፣ ይሄ ፊርማ፣ ይሄ ማህተም የእርስዎ ነው ብሎ በየነባቸው ማለት ነው። ምንም ባልፈጸሙት ወንጀል በእስር ቤት ተሰቃይተው ለሞት ተዳረጉ። እንዲህ አይነት ሁኔታ ያየ የተወለድኩት በትግራይ ክፍለ ሀገር በተንቤን ኣውራጃ ዓብዪ ዓዲ ከተማ 01 ቀበሌ ልዩ ስሙ ማይለሚን ተብሎ በሚጠራ ቦታ ነው የተወለድኩት። ሕራይ፣ ብትግርኛ ንምብራህ ዝተወለድኩሉ ቦታ ኣብ ክፍለ ሃገር ትግራይ ኣውራጃ ተንቤን ከተማ ዓብዪ ዓዲ ቀበሌ 01 ፍሉይ ሽሙ ማይለሚን ኣብ ዝተባህለ ከባቢ ተወሊደ። ያው ትምህርተይ ዝተማሃርኩሉ እውን ካብ ቀዳማይ ክሳብ ሻድሻይ ዘሎ ኣብ ዓብዪ ዓዲ ቀዳማይ ደረጃ ቤት ትምህርቲ፣ ቀፂሉ ድማ ናብ መቐለ ከይደ ሻብዓይን ሻምናይን ኣብ መሰረተ ትምህርቲ ቤት መቐለ፣ ድሕሪኡ ካብ ታሽዓይ ክሳብ 12 ድማ ኣብ መቐለ ሃፀይ ዮሃንስ ካልኣይ ደረጃ ቤት ትምህርቲ ተማሂረ ማለት እዩ። ብቀጥታ የ12ኛ ክፍል መልቀቂያ ፈተና ወይም ማትሪክ ከወሰድኩኝ በኋላ የውጤቴን እንኳን ሳላይ ፈተናው እንደወሰድኩ በቀጥታ በረሃ ነው የገባሁት። በዛን ጊዜ የሄድኩት ወደ ህወሓት ነው፣ ህዝባዊ ወያነ ሓርነት ትግራይ ማለት ነው። ከህወሓት መቀላቀል የፈለኩት በዛን ጊዜ የነበረው ሁኔታ ሁሉም ያውቀዋል። የደርግ ስርዓት በጣም ግፈኛ ስርዓት እንደመሆኑ መጠን ሁሉም የኢትዮጵያ ህዝብ በተለይም ደግሞ በትግራይ ህዝብ ላይ የሚደርስ የነበረውን ፈተና ልቋቋመው ስላልቻልኩኝ እንደ ሌሎቹ ወንድሞቼ በረሃ ወጥቼ ለመታገል ፈለኩኝ። በ1978 ዓመተ ምህረት በቀጥታ በረሃ እንደወጣሁ ከስልጠናው ጎን ለጎን ፐርሰናል ሆኜ እንድሰራ ተመደብኩኝ። ከዛ በኋላ ከ1979 ዓመተ ምህረት ጀምሮ ደግሞ በክፍለ ህዝብ ማለት በአስተዳደር በፕሮፓጋንዳ ስራ ውስጥ ማለት ነው እስከ 80 ዓመተ ምህረት አካባቢ በትግራይ ሰራሁኝ። በኋላ ከ81 እስከ 82 ዓመተ ምህረት ደግሞ በወሎ አካባቢ በተለይ በዚህ በአገው በሚናገሩ አካባቢዎች በሰቆጣ፣ ዝቋላ፣ ሳህላ አካባቢዎች በክፍለ ህዝብ ስራ ሰራሁኝ። ወደ መጨረሻ ደርግ ሊደመሰስ አካባቢ ደግሞ ከክፍለ ህዝብ ስራ ወጥቼ ወደ ሰባት ወይም ወደ ስለያ ስራ ተመደብኩኝ። ከደርግ ግልበጣ በኋላ ወይም ከደርግ መደምሰስ በኋላ ያው በስለያ ስራ፣ በሲቪል ስለያ ወይም በሀገር ውስጥ አንዳንዱ የትግራይ ቤት ውስጥ የዚህ አይነት ሁኔታ ያንኳኳል። እስካሁን ጥላቻውም አለ። አማራጭ ስላልነበረ ግን ደርግ ይህ ሁሉ የሚመጣው በደርግ ስላለ ነው የሚል አስተሳሰብ በትግራይ ህዝብ ዘንድ ስለነበረ የግድ ደርግን መደምሰስ አለብን ወደሚል ሁኔታ ተሄደ ማለት ነው። አንደኛ ይሄ ነው። ሁለተኛ ይሄ አውራጃውነት የሚባል ነገር አለ። ከባቢያውነት ከድሮ ጀምሮ በህወሓት የነበረ ነው። አሻዓ በሚል የሚጠራ ነበር። አክሱም፣ አድዋ፣ ሽሬ ለብቻው፣ ሌላው አውራጃ ደግሞ ለብቻው እየለያየ ማጥቃት የሚባል ከድሮ ጀምሮ ነበር። እስካሁን ደግሞ አለ። እኔ ራሴ ከህሊና የማይወጣ አሁን በደህንነት መስሪያ ቤት ውስጥ ዘጠኝ መምሪያዎች ነበሩ። ከዘጠኙ ስምንቱ የአድዋ ልጆች ናቸው። አንዱ የተንቤን ልጅ ነው። ስምንቱ እየተደራጁ አንዱን ያጠቃሉ። የትኛው ነው ሀቀኛ፣ የትኛው ነው ውሸት? ይህንን ማጣራት የሚባል ነገር የለም። ሀቅም ይሁን ውሸት የተደራጀ ቅን ሰዎችን ማጥቃት የሚባል ነገር ወይም መለያየት አለ ማለት ነው። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። የትግራይ ህዝብን ጥያቄ ለመመለስ ብለው በየበረሃውና በየሸንተረሩ የሚዋጉ ቅን ታጋዮች፣ በተለይም ደግሞ በአስተሳሰባቸው የላቁ የሚባሉ እንደነ ተክሉ ሐዋዝ የመሰሉ በሳል ሰዎች በስልጣን ይበልጡናል ከሚል በየበረሃው በግልጽ መድፋት ነበር፣ መግደል። ጓደኞቻችን እነ ወዲ ገቲራ የሚባሉ ጀግኖች ታጋዮች ከሰራዊት ፊት ነው የተገደሉት። አሁንም ያ ሁኔታ እስካሁን አለ። ማጥቃት፣ ብዙ ባለስልጣናት ታስረዋል። ሰበቡ በኮራፕሽን በምናምን በምናምን እየተባለ ከመለስ በላይ፣ ከስዩም መስፍን በላይ፣ ከአዜብ መስፍን በላይ በኮራፕሽን የተዘፈቀ የለም። ግን የተለያዩ ምክንያቶች እየፈጠርክ ማጥቃት አለ። ይሄ ራሱ በእኔ ሕሊና ቀላል ግምት የምሰጠው አይደለም። በአጠቃላይ ግን ይህንን ግልጽ በግልጽ በስርዓቱ ውስጥ ሆነ መቃወም አትችልም። ኢትዮጵያ ውስጥ ያለው ህገ መንግስቱ ጥሩ ነው፣ ጽሁፉ ጥሩ ነው። በተግባር ግን የለም፣ ዜሮ።